ጊዜውን በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ሲንቄ ባንክ የኢትዮጵያ ቴሌቪዥን የስፖርት ዘገባዎች ስፖንሰር ነው። እጅግ አድርገን እናመሰግናለን። ጤና ይስጥልኝ ተመልካቾቻችን፣ እንደምንውላችኋል። ሀብታሙ ካሴ ነኝ ከሰዓቱ የስፖርት ዘገባዎች ጋር። ወደ ቀዳሚው ዜና አልፋለሁ። የኢትዮጵያ ፕሪምየር ሊግ 9ኛ ሳምንት ዛሬ በሚደረጉ ሁለት ጨዋታዎች ይጀምራል። የወቅቱ የፕሪምየር ሊጉ ሻምፒዮን ኢትዮጵያ ንግድ ባንክ ከኢትዮጵያ መድን ቀን 10 ሰዓት ሲል ይጫወታል። ኢትዮጵያ ንግድ ባንክ በዚህ ዓመት ባደረጋቸው አምስት ጨዋታዎች ሁለቱን አሸንፎ በአንዱ አቻ ተለያይቶ በሁለት ተሸንፎ በ7 ነጥቦች 15ኛ ደረጃ ላይ ተቀምጧል። ኢትዮጵያ መድን በበኩሉ ከሰባት ጨዋታዎች 12 ነጥቦችን በመያዝ ስድስተኛ ደረጃ ላይ ተቀምጧል። ኢትዮጵያ መድን ሶስት አሸንፎ በሶስት አቻ ወጥቶ በአንዱ ተሸንፏል። ኢትዮ ኤሌክትሪክ ከድሬዳዋ ዛሬ የሚደረግ ሌላ ጨዋታ ነው። ኢትዮ ኤሌክትሪክ በ13 ነጥቦች አራተኛ ደረጃ ላይ ተቀምጧል። ጨዋታው ምሽት ላይ የሚከናወን ይሆናል። በናይጄሪያ አቡጃ እየተካሄደ በሚገኘው የጦር ኃይሎች ስፖርት ፌስቲቫል የኢትዮጵያ መከላከያ ስድስተኛ ወርቅ ማግኘት ችሏል። የሁለተኛው የመላው አፍሪካ የጦር ኃይሎች ስፖርት ፌስቲቫል ውድድር ላይ ኢትዮጵያን የወከለው የመቻል ስፖርት ክለብ አትሌቲክስ ቡድን ስድስተኛውን የወርቅ ሜዳሊያ ነው ማግኘት የቻሉ። በ3000 ሜትር መሰናክል 50 አለቃ ወርቁ ጌታቸው ለመቻል ስድስተኛ፣ ለራሷ ደግሞ ሁለተኛውን የወርቅ ሜዳሊያ አስገኝታለች። በዚህ ከፍተኛ ፉክክር በታየበት የ3000 ሜትር መሰናክል ውድድር ላይ የክለቧ ልጅ 10 አለቃ ባለም ላይ ሹመት ሁለተኛ በመሆን ውድድሩን ማጠናቀቋም ታውቋል። ኢትዮጵያን በመወከል በናይጄሪያ አቡጃ የጦር ኃይሎች የስፖርት ፌስቲቫል እየተካፈለ የሚገኘው የመከላከያው መቻል ስፖርት ክለብ በውድድሩ 6 ወርቅ፣ 7 ብርና 2 ነሐስ በአጠቃላይ 15 ሜዳሊያዎችን በመያዝ በውድድሩ ቀጥሏል። በ3000 ሜትር የሴቶች መሰናክል ላይ የመከላከያ ሰራዊት የስነ ልቦና ግንባታ ዋና ዳይሬክተር ሜጀር ጄኔራል እንዳልካቸው ወልደ ኪዳንን ጨምሮ የመቻል ስፖርት ክለብ ዳይሬክተር ብርጋዴር ጄኔራል ኑሩ ሙዘይን፣ የመቻል ስፖርት ክለብ ቦርድ አመራር አባል አቶ ታዬ ሙሉጌታ እንዲሁም በናይጄሪያ አቡጃ የሚገኙ ኢትዮጵያውያን በውድድሩ ታድመዋል። እንጦጦ ፓርክ ሩጫ ከኢትዮጵያ ንግድ ባንክ ጋር በድጋሚ ሊካሄድ ነው። ታላቁ ሩጫ ከሚያካሂዳቸው ዓመታዊ ሁነቶች መካከል አንዱ የሆነው የእንጦጦ ፓርክ ሩጫ ከኢትዮጵያ ንግድ ባንክ ጋር በጋራ በየወሩ ይካሄዳል ተብሏል። ታላቁ ሩጫ በኢትዮጵያና የኢትዮጵያ ንግድ ባንክ ዛሬ በጋራ በሰጡት መግለጫ ለ2 ዓመታት ሲካሄድ ቆይቶ ተቋርጦ የነበረው የእንጦጦ ሩጫ የ5 ኪሎ ሜትሮችን በመሸፈን በእንጦጦ ፓርክ እንደሚካሄድም ገልጸዋል። የኢትዮጵያ ንግድ ባንክ በስፖርቱ ዘርፍ ሰፊ ስራዎችን እየሰራ መሆኑን የተናገሩት የባንኩ ፕሬዝደንት ተወካይ ደረጀ ፉፋ ታላቁ ሩጫ በኢትዮጵያ የያዘውን ሀገራዊ ራዕይም ለማስፈጸም በጋራ ይሰራል ብለዋል። የውድድር የስፖርት ቱሪዝምን ለማሳደግ ለሚሰራው ስራ አጋዥ ነው ያሉት የአዲስ አበባ ባህልና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሰው ናቸው። የፈረንጆቹ አዲስ ወር በገባ በመጀመሪያው ቅዳሜ የሚካሄደው የእንጦጦ ፓርክ ሩጫ ምዝገባም የፊታችን ሰኞ ይከናወናል ተብሏል። በአውሮፓ ሻምፒዮንስ ሊግ ዩቬንቱስ ከአስቶን ቪላ ነጥብ ሲጋሩ ፒኤስቪ አይንድሆቨን በመጨረሻ ደቂቃ ግቦች ባለድል ሆኗል። ነጻነት ጫን ያለው እነዚህና ሌሎች የትናንት መርሃ ግብሮችን በተከታዩ ዘገባው ያስቃኘናል።
የአምስተኛ ዙር መርሃ ግብሮችን ባጠናቀቀው የአውሮፓ ሻምፒዮንስ ሊግ በመጨረሻ የሽርፍራፊ ሴኮንዶች የተቆጠሩ ግቦች ክለቦችን ባለድል አድርጓል። በርካታ ግቦችን ባስተናገደው መድረክ ትናንት ከተጠባቂው ከሪያል ማድሪድና ከሊቨርፑል ጨዋታ ባሻገር በርካታ መርሃ ግብሮች ተደርገውበታል። በቪላ ፓርክ አስቶን ቪላን ከጁቬንቱስ ያገናኘ ጨዋታ ብቸኛ ያለ ግብ የተጠናቀቀ ሲሆን ጁቬንቱስ በተከታታይ ሶስት የሻምፒየንስ ሊግ ጨዋታዎች ያላሸነፈበትና ለአስቶን ቪላ የመጀመሪያ የአቻ ውጤት ሆኖ የተመዘገበበት ነው። አስቶን ቪላ ከጁቬንቱስ የተሻለ የግብ ዕድሎችን በፈጠረበት ጨዋታ ሞርጋን ሮጀርስ ለቪላ ኳስን ከመረብ ማሳረፍ ቢችልም በተቃራኒ ግብ ጠባቂ ላይ ጥፋት ተሰርቷል በሚል ግቡ ተሽሯል። ከጨዋታው በኋላ በግቡ መሻር ያልተደሰቱት አሰልጣኝ ኡናይ ኤምሪ የእንግሊዝ ቢሆን ጥፋት አይደለም ብለዋል። ውጤቱን ተከትሎም አስቶን ቪላ በ10 ነጥብ ዘጠነኛ ደረጃ ላይ ሲቀመጥ ጁቬንቱስ በ8 ነጥብ 19ኛ ነው። ትናንት ከተከወኑ ጨዋታዎች መካከል ቦሩሲያ ዶርትሙንድ ዳይናሞ ዛግሬብን 3-0 በመርታት ተከታታይ ድሉን ያስመዘገበ ሲሆን ክለቡ ከደካማ አጀማመሩ በማገገም ከሜዳ ውጭ ተጉዞ በድል ተመልሷል። ለዶርትሙንድ ጊትሰን፣ ቤንሲባይኒና ጉራሲ የአሸናፊነት ግቦቹን አስገኝቷል። ውጤቱን ተከትሎም ቦሩሲያ ዶርትሙንድ በ12 ነጥብ አራተኛ ደረጃ ላይ መቀመጥም ችሏል። የጨዋታው ኮከብ የነበረው የግራ መስመር ተከላካዩ ራምሴ ቤንሲባይኒ 8 ውስጥ ሆነን ለማጠናቀቅ እርግጠኛ ባንሆንም በማሸነፍ መቀጠል አለብን ሲል ከጨዋታው በኋላ ተናግሯል። በእግር ኳስ ከማይዘነጉ ውጤቶች መካከል አንዱ የሆነውና አምስት ግቦችን አስተናግዶ በሽርፍራፊ ሴኮንዶች ከ2-0 መመራት በ3-2 አሸናፊነት የተጠናቀቀው ምታታዊው ጨዋታ በፒኤስቪ አይንዶቨንና ሻክታር ዶኔትስክ መካከል ተደርጎ በአስደናቂነቱ ተገባዷል። በፊሊፕስ ስታዲዮን ሻክታርን ያስተናገደው ፒኤስቪ ሲካንና ዙብኮቭ ባስቆጠሩት ግቦች እስከ 87ኛው ደቂቃ 2-0 ሲመራ ቢቆይም ማሊክ ቲልማን በ87ኛውና 90ኛው እንዲሁም ፔፒ 95ኛው ደቂቃ ላይ ቅጽበታዊ ኳሶችን ከመረብ በማሳረፍ የደቹን ክለብ በአስገራሚ ከኋላ መነሳት 3-2 አሸናፊ አድርገዋል። ትውልደ ጀርመናዊው የአሜሪካ ብሔራዊ ቡድን ተጫዋች ማሊክ ቲልማን ሁለት ግቦችን በማስቆጠር ቡድኑን ከሽንፈት ለድል ያበቃ ተጫዋች ሲሆን ውጤቱ ጣፋጭ መሆኑን ከጨዋታው በኋላ ተናግሯል። በተመሳሳይ ውጤት ፍጻሜውን ባገኘው ሌላኛው መርሃ ግብር ሞናኮ በስታደ ሉዊስ ቤኔፊካን አስተናግዶ በመጨረሻ ደቂቃዎች ባስተናገዳቸው ግቦች 3-2 ተረቷል። ቤንዝጌር ባስቆጠራት ኳስ 1-0 ሲመራ የቆየው ሞናኮ እስከ 67ኛው ደቂቃ 2-1 መምራት ቢችልም አንሄል ዲ ማሪያ ድንቅ ምሽት ባሳለፈበት ጨዋታ ካብራል 84ኛውና አምዶኒ 88ኛው ደቂቃ ላይ ላስቆጠሩት የአሸናፊነት ግቦች ኳስን አመቻችቶ አቀብሏል። በውጤቱም ቤኔፊካ በ9 ነጥብ ወደ 14ኛ ደረጃ ከፍ ብሏል። በሌሎች ጨዋታዎች ሴልቲክ ከክለብ ብሩዥ 1 አቻ ሲለያዩ፣ ሊል ቦሎኛን 2-1፣ ስታርም ግራስ 1-0 ጂሮናን እንዲሁም ክሬቨና ዝቬዝዳ 5-1 ስቱትጋርትን አሸንፈዋል።
የርገን ክሎፕን በመተካት አንፊልድ የደረሱት አሰልጣኝ አርኔ ስሎት የውድድር ዓመቱን ሲጀምር ባስመዘገቡት ውጤት ረጅም ርቀት እንደማይጓዙ ቢነገርም አሁን ላይ በሁሉም ውድድሮች ጠንካራውን ሊቨርፑል እያሳዩ ይገኛሉ። ተገማች ያልሆነው የሆላንዳዊው ሰው የጨዋታ መንገድ ብዙ ርቀት ሊያስጉዛቸውም ይችላል ተብሏል። አንተነህ ሲሳይ ተጨማሪ ዘገባ አዘጋጅቷል።
የርገን ክሎፕ በ9 ዓመታት የአንፊልድ ሮድ ቆይታቸው ከገነቡት ስምና ካሳኩት ክብር አንጻር እንዴት ያለው አሰልጣኝ የእሳቸውን ቦታ ይረከባል? ደግሞስ ፈታኝ በሚባለው ሊግ ውስጥ በምን ሁኔታ የጀርመናዊውን ሰው ገድል ያስቀጥላል የሚለው የደጋፊዎቹም የእንግሊዝ ሚዲያዎችም ስጋት ነበር። ግን ደግሞ በቅርብ ዓመታት በሚመለምላቸው ተጫዋቾች አድናቆትን እያገኘ የመጣው የመርሳይዱ ክለብ አርኔ ስሎት የክሎፕ ትክክለኛ ተተኪ መሆናቸውን በተግባር አሳይቷል። ከፌዴሪኮ ኬሳ ውጭ አንድም ስም ያለው ተጫዋች ሳያስፈርሙ የቀዮቹን ቤት ፈተና የጀመሩት ሆላንዳዊ አሰልጣኝ ነገሮች ሁሉ ሙዝ እንደመላጥ የቀለላቸው ይመስላል። የውድድር ዓመቱ ሲጀመር ቡድኑ በመከላከሉ ፈተና ሊገጥመው እንደሚችል ጥርጣሬዎች ቢኖሩም ሊቨርፑል በሁሉም ውድድሮች የማይበገር መሆኑን እያሳየም ይገኛል። በዚህ ዓመት በአዲስ የውድድር ቅርጽ እየተካሄደ በሚገኘው የአውሮፓ ሻምፒዮንስ ሊግ ከሚሳተፉት 36 ክለቦች እስካሁን ያደረጋቸውን አምስቱንም ጨዋታዎች ያሸነፈ ብቸኛው ክለብ ነው። ትላንት ምሽት በሜዳው ከመድረኩ ንጉስ ሪያል ማድሪድ የተገናኘው ሊቨርፑል ከጨዋታ ብልጫ ጋር 2-0 በማሸነፍ ከደረጃ ሰንጠረዡ አናት ላይ የተቀመጠበትን ውጤትም አስመዝግቧል። በየርገን ክሎፕ ዘመን በአውሮፓ ሻምፒዮንስ ሊግ ለፍጻሜ በደረሱበት ሶስት አጋጣሚዎች በሁለቱ ዋንጫውን በሎስ ብላንኮቹ የተነጠቁት ቀዮቹም በምሽቱ ጨዋታ በችግር ውስጥ የሚገኘውን ክለብ እንዳልነበር አድርገውታል። ሞሐመድ ሳላህ ፍጹም ቅጣት ምት ባመከነበት ጨዋታ አሌክሲስ ማካሊስተርና ተቀይሮ የገባው ኮዲ ጋክፖ የማሸነፊያ ግቦቹን አስቆጥረዋል። ጨዋታው አርኔ ስሎት ሊቨርፑል ገና አልተፈተነም ለሚሏቸው ሁሉ መልስ የሰጡበትም ሆኗል። በዓመቱ ጅማሮ በፕሪሚየር ሊጉም በሻምፒየንስ ሊጉም ያደረጓቸውን የመጀመሪያዎቹ ሁለትና ሶስት ጨዋታዎች በድል ሲያጠናቅቁ ከማድነቅ ይልቅ የተጋጣሚዎቻቸውን ቀላልነት በማንሳት ድካማቸውን በዜሮ ሲያባዙት የነበሩት ሚዲያዎች አሁን ያንን ሁሉ ዘንግተው ለማድነቅ ተገደዋል። ከ12 የሊግ ጨዋታዎች በኋላ ለዚያውም በ8 ነጥብ ልዩነት ሊጉን እየመሩ ያሉት ሰው በአውሮፓ መድረክም እንደ ባየር ሊቨርኩሰን፣ ኤሲ ሚላንና ሪያል ማድሪድን በማሸነፍ በተመሳሳይ በመሪነት የተቀመጡት የቀድሞው የፌይኖርድ አሰልጣኝ ለትችት የሚመቹ አልሆኑም። አሰልጣኙ ጨዋታዎችን ማሸነፋቸው ብቻ ሳይሆን የሚያሸንፉበት መንገድም በራሱ ተገማች አልሆነም። በሊጉ በርካታ ጨዋታዎች ላይ በመጀመሪያውና በሁለተኛው ግማሽ በተመሳሳይ ተጫዋቾች የተለያየ ጨዋታ በማሳየት የተጋጣሚዎቻቸው ራስ ምታትም ሆነዋል። በሊጉ ባደረጋቸው 12 ጨዋታዎች 24 ግቦችን ያስቆጠረው ሊቨርፑል ከእነዚህ ውስጥ ከ70% በላይ የሚሆኑት በሁለተኛው አጋማሽ የተቆጠሩ ናቸው። በምሽቱ የአውሮፓ ሻምፒዮንስ ሊግ ጨዋታ የመጀመሪያውን አጋማሽ በትዕግስት ያሳለፈው የአርነ ስሎቱ ሊቨርፑል በሁለተኛው ግማሽ ይበልጥ ተጋጣሚውን ጫና ውስጥ በመክተት ያሸነፈበት የዚህ ዓመቱ ቡድን እንደ ተጋጣሚዎቹ ባህሪ ሆኖ መቅረብ እንደሚችልም ሌላ ማሳያ ሆኗል። ለወትሮው እንደ ድክመት የሚነሳበት የተከላካይ ክፍሉም ቢሆን በሊጉ ከሱ የተሻለ የኋላ ደጀን እንዳላቸው ሲነገርላቸው የቆዩት ማንቸስተር ሲቲና አርሰናል ከ15ና 10 በላይ ግቦች ሲቆጠርባቸው የመርሲሳይዱ ክለብ ግን የተቆጠረበት 8 ግቦች ብቻ ነው። በሻምፒዮንስ ሊጉም 12 ግቦችን ያስቆጠረው የፊት መስመሩ የተቆጠረበት አንድ ግብ ብቻ መሆኑም የተከላካይ ክፍሉ ክፍተት ከዋንጫ ጋር እንዳይገናኝ ሊያደርገው ይችላል የሚሉት በቂ መልስ የሰጠ ሆኗል። መሀል ክፍል ላይ በርካታ አማራጭ ያላቸው አሰልጣኝ አርኔ ስሎት በተለይ ከባየር ሙኒክ ያልተሳካ ጊዜ በኋላ በቀዮቹ ቤት እንደ አዲስ የተወለደው ራያን ግራቨንብሪች የሰውየው ዋነኛ መሳሪያና ሚዛን ጠባቂ ሆኗል። እንደ አስፈላጊነቱ ተለዋዋጭ በሚሆነው 4-2-4 እና 4-2-3-1 የጨዋታ ቅርጽ ክስተት የሆኑት አሰልጣኝ አርኔ ስሎት ከየርገን ክሎፕ በተለየ ሁኔታ ከመስመር ላይ እንቅስቃሴ ይልቅ በቀጥታ ኳስ አደጋ በመፍጠር በአሸናፊነታቸው ቀጥለዋል። በእርግጥ ስለ ዋንጫ ለማውራት ጊዜው ገና ቢሆንም የሆላንዳዊው ሰው አሁናዊ ሁኔታ ግን እንደሚባለው የጫጉላ ሽርሽር ሳይሆን ለፈተናዎች የማይንበረከክና ለሁሉም ክብሮች የሚታገል መሆኑን ከዚህ በላይ በቂ ማሳያ ማቅረብ የሚገኝ አይመስልም።
ሊሳንድሮ ማርቲኔዝ ለምሽቱ ጨዋታ ዝግጁ መሆኑን የማንቸስተር ዩናይትዱ አሰልጣኝ ሩቤን አሞሪም ተናገሩ። በኤሮፓ ሊግ አምስተኛ ዙር ጨዋታዎች ማንቸስተር ዩናይትድ በሜዳው ቦዶ ግሊምትን የሚገጥምበት መርሃ ግብር እጅጉን ይጠበቃል። በሌላ ጨዋታ ቶተናም ከሮማ ይገናኛሉ። ዮሴፍ ሹምዬ።
በአውሮፓ ሊግ ተጠባቂ ምሽት ማንቸስተር ዩናይትድ ከቦዶ ጋር ይጫወታል። መርሃ ግብሩ ለሩበን አሞሪም የመጀመሪያ የኦልትራፎርድ ጨዋታቸውም ነው። በፕሪምየር ሊጉ ከኢፕስዊች ታውን ጋር አቻ ተለያይተው ስራቸውን የጀመሩት አሰልጣኙ ልዩ ምሽት እንደሚሆን ተስፋ አደርጋለሁ፣ አሸንፈን ለደጋፊዎቻችን ደስታ ለመፍጠር ተዘጋጅተናል ብለዋል። ለምሽቱ ጨዋታ ሊሳንድሮ ማርቲኔዝ ዝግጁ መሆኑ ሲገለጽ፣ ሃሪ ማጓየርና ሌኒ ዮሮ ግን አሁንም ጉዳት ላይ ይገኛሉ። ቀያይ ሰይጣኖቹ የአውሮፓ ሊግ ውድድር አጀማመራቸው ደካማ ነበር። ሶስት ተከታታይ ጨዋታዎችን ማሸነፍ አልቻሉም። በአራተኛ ዙር ጨዋታቸው ፓኦክን ረተው በ7 ነጥብ 15ኛ ደረጃ ላይ ነው የሚገኙት። የኖርዌው ተወካይ ቦዶ በተመሳሳይ 7 ነጥብ ሰብስቦ በግብ ክፍያ ከቀይ ሰይጣኖቹ ተሽሎ 12ኛ ደረጃ ላይ ይገኛል። ከዚህ አንጻር ቀላል ተጋጣሚ ይሆናል ተብሎ አይታሰብም። የምሽቱ ጨዋታም ለሁለቱ ክለቦች በመድረኩ የመጀመሪያ የእርስ በርስ ግንኙነታቸው ይሆናል። በሌላ ተጠባቂ መርሃ ግብር ቶትናም ሆትስፐር ከሮማ ጋር ይጫወታል። የእንግሊዙ ተወካይ አጀማመሩ አስደናቂ ነው። ሶስት ተከታታይ መርሃ ግብሮችን አሸንፏል። በመጨረሻው ጨዋታ ግን በጋላታሳራይ 3-2 ነበር የተረታው። ግን ደግሞ ባሳለፍነው ሳምንት መጨረሻ ማንቸስተር ሲቲን 4-0 በመርታት ስብስቡ ያለውን አቅም አሳይቷል። ቡድኑ በፕሪምየር ሊጉም በ12 ጨዋታዎች 27 ግቦችን በማስቆጠር ቀዳሚው ክለብ ነው። ግን ደግሞ በመከላከሉ ያን ያህል ጠንካራ አይደለም። በፕሪምየር ሊጉ 13፣ በአውሮፓ ሊግ ደግሞ አራት ግቦች ተቆጥሮበታል። በአውሮፓ ሊግ አንድ ጨዋታ ብቻ ያሸነፈው ሮማ ደግሞ 20ኛ ደረጃ ላይ ተቀምጦ የሚያደርገው ጨዋታ ይሆናል። ዳንኤል ደሮሲና ኢቫን ጁሪችን በ2 ወራት ልዩነት አሰናብቶ በውድድር ዓመቱ ሶስተኛ አሰልጣኝ የቀጠረው ሮማ አሁንም የአሸናፊነት መስመሩን አላገኘም። በክለቡ ከተጫዋችነት እስከ አሰልጣኝነት የሰሩት ክላውዲዮ ራኒሪ ለሶስተኛ ጊዜ ሮማን ለማሰልጠን ከተስማሙ በኋላ የመጀመሪያ የአውሮፓ ሊግ ጨዋታቸውን ዛሬ ይመራሉ። ሮማ በሴሪያው ከ13 ጨዋታዎች ማሸነፍ የቻለው በሶስቱም ብቻ ነው። ቡድኑ በአራት የአውሮፓ ሊግ ጨዋታዎቹ ሶስት ግቦችን ብቻም ነው ያስቆጠረው። ሁለቱ ቡድኖች በአውሮፓ ሊግ መድረክ ሲገናኙ የምሽቱ ጨዋታ ለመጀመሪያ ጊዜ ይሆናል።
በአውሮፓ ኮንፈረንስ ሊግ ቼልሲ ወደ ጀርመን አቅንቶ ከሄደንሄም ጋር ይጫወታል። ለምሽቱ ጨዋታ ቼልሲ ከፔድሮ ኔቶ እና ሬስ ጀምስ በተጨማሪ የማሎ ጉስቶን ግልጋሎት የማያገኝ መሆኑ ተገልጿል። ጨዋታው ምሽት 2 ሰዓት ከ45 ሲል ይጀምራል። በቅርቡ ከማንቸስተር ዩናይትድ ጋር የተለያየው ኔዘርላንዳዊ አሰልጣኝ ሩድ ቫኒስትሮይ የሌስተር ሲቲ አሰልጣኝ ሆነ። የ48 ዓመቱ ሰው ስቲቭ ኩፐርን በመተካት ከዩናይትድ ከተሰናበተ ከ2 ሳምንታት በኋላ ዳግም ወደ እንግሊዝ ተመልሷል። ማንቸስተር ዩናይትድን ለአራት ጨዋታ በጊዜያዊ አሰልጣኝነት የመራው ሩድ ቫኒስትሮይ በሶስቱ ሲሳካለት በአንዱ ደግሞ ነጥብ መጋራቱ የሚታወስ ነው። ከእነዚህ አራቱ ስኬቶቹ ደግሞ ሁለቱ በአሁኑ ክለቡ ሌስተር ሲቲ ላይ ያሳካቸው ሲሆኑ በካራባኦ ዋንጫ 5-2 እና በሊጉ 3-0 በሆነ ውጤት ማሸነፉ የሚዘነጋም አይደለም። ተመልካቾች፣ ለሰዓቱ ያዘጋጀናቸው የስፖርት ዘገባዎቻችን ተጠናቀቁ። ሀብታሙ ካሴ ነበርኩ። በያላችሁበት ጥሩ ጊዜን ተመኘሁ።